ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ቪዲዮአችን ላይ የ Tonkeeper wallet አከፋፈትና አጠቃቀም በተወሰነ መልኩ የምናይ ይሆናል ማለት ነው። የ Tonkeeper wallet መኖሩ ለእናንተ ከሚሰጡት ጥቅም መካከል ለምሳሌ በቶን blockchain ላይ የሚደረጉ ማንኛውንም አይነት ስራዎች በቀላሉ እንድትሰሩ ያስችላችኋል። በተጨማሪም ደግሞ በቶን ወይም ደግሞ በቶን blockchain ላይ የተለያዩ coin ኦች አሉ። እነሱን በቀላሉ እንድታስቀምጡና መጠቀም እንድትችሉ ያስችላችኋል። ስለዚህ ከሌሎች ከ Ethereum network በተጨማሪ ቶንን blockchain መጠቀም ለምትፈልጉ Tonkeeper ካሉት wallet ኦች ውስጥ አሪፉ ስለሆነ ይሄን wallet እንዴት መክፈትና መጠቀም እንዳለብን እናያለን ማለት ነው። ስለዚህ ወደዛ ከማለፋችን በፊት ግን ይሄን ቪዲዮ like ማድረግና ለቻናላችን አዲስ ከሆናችሁ ደግሞ እንደዚህ አይነት ጠቃሚ ቪዲዮዎችን ለማግኘት subscribe ማድረግ እንዳትረሱ። So አሁን app ኡን ከ Play Store ማውረድ እንችላለን። Play Store ላይ እንገባና Tonkeeper ብለን search እናደርጋለን። እንደምታዩት TON wallet ብሎ ይመጣልናል። ከዛ እናንተ ታወርዱታላችሁ። እኔ አውርጄዋለሁ። ካወረዳችሁ በኋላ open ብላችሁ ትከፍቱታላችሁ ማለት ነው። ያው አከፋፈቱ በጣም ቀላል ነው። ነገር ግን ማወቅ ለምትፈልጉና ስለ ውስጡ ደግሞ አንዳንድ setting ኦች አሉ። እነሱም እንዴት መጠቀም እንደምትችሉ ነው ማሳያችሁ። So አሁን እናንተ የምትፈልጉት አዲስ wallet ለመክፈት ስለሆነ create new wallet ብላችሁ ነው የምትገቡት። ምናልባት ግን ከዚህ በፊት Tonkeeper ን የምትጠቀሙና ድንገት ከፍታችሁት ነገር ግን ከዛ በኋላ login ማለት ያቃታችሁ ካላችሁ ደግሞ አሊያም ደግሞ ድጋሚ login ማለት የምትፈልጉ ካላችሁ ደግሞ import existing wallet የሚል አለ። እሱን ነክታችሁ እንደ ድጋሚ login ማለት ትችላላችሁ። ነገር ግን እኛ አሁን የምንፈልገው አዲስ account መክፈት ስለሆነ create new wallet የሚል አለ። እሱን አንዴ እንጫናለን። ልክ እሱን ስትጫኑ እንደዚህ password ይጠይቃችኋል። ይሄ password የሚያገለግለው ሌላ ጊዜ login ለማድረግ ነው። ነገር ግን እንደ app locker ነው እንጂ የ account ኣችሁ password አይደለም። ይሄ እንደ app locker app ኡ ለመቆለፍ ብቻ የምትጠቀሙበት እና አንዳንዴ ደግሞ withdraw ስታደርጉ የሚጠይቃችሁ password ብቻ ነው። ስለዚህ ይህን password አንዴ እንሰጠዋለን። ዝም ብዬ የሆነ አራት digit password ሰጠዋለሁ። Confirm እንዳደርግ ይጠይቀኛል። አሁንም አራት digit password የመጀመሪያውን አስገባለታለሁ ማለት ነው። Load ያደርግና እንደምታዩት notification on እንድታደርጉ ይነግራችኋል። Enable ብላችሁ notification on ስታደርጉ ልክ ብር ሲገባላችሁና ብር ስትልኩ notification ይደርሳችኋል። አሁን ግን ብዙ process ላለመግባት later እለዋለሁ ማለት ነው። So በቀላሉ በዚች click ብቻ account ከፈታችሁ ወይም ደግሞ የቶን blockchain wallet ከዚህ በኋላ አላችሁ ማለት ነው። ነገር ግን አንድ miss ያደረጋችሁት ነገር አለ። እሱ ምንድን ነው? Wallet ስትከፍቱ ሁሌም self custodial ከሆነ phrase አለው፣ 12 word አሊያም ደግሞ 24 word phrase አለው። ያን phrase ን በጊዜ የማትይዙ ከሆነና ድንገት ይሄ application ከስልካችሁ ሲጠፋ wallet ኣችሁንም አሊያም ደግሞ ገንዘብ ካለበት ገንዘባችሁንም ታጣላችሁ ማለት ነው። ስለዚህ ያ እንዳይፈጠር ምን ማድረግ አለብን? የሰጠንን phrase backup ማድረግ አለብን። Backup ለማድረግም እዚህ ጋር የ setting ምልክት አለ ከላይ፣ የ setting ምልክቷን አንዴ እንጫናታለን። በመቀጠል እዚች ጋር backup የሚል አለ። Backup የምትለውን አንዴ እንጫናለን ማለት ነው። እንደምታዩት backup manual የሚል አለ። Backup እንድታደርጉ የሚጻፍ ነገር ነው። ያው 12 word ብያችኋለሁ። Tonkeeper የሚጠቀመው 24 word ነው። ስለዚህ እሱን word ሊሰጠን ነው። Backup manual የሚል አለ። Backup manual የሚለው አንዴ እንጫናለን። የዛኔ ያው እዚህ ጋር attention ይነግራችኋል። እዚህ ጋር ያሉትን ነገሮች አንብቡ፣ ይጠቅማችኋል። ምክንያቱም የሚሰጣችሁ 12 word አሊያም 24 word የሚጠቅማችሁ wallet ኣችሁን access እንድታደርጉ፣ ያ word የሚጠፋባችሁ ከሆነ recover ለማድረግ ትቸገራላችሁ ማለት ነው። እንዲሁም ደግሞ እዚህ ጋር የሚሰጣችሁን 24 phrase word ለሌላ ሰው አሳልፋችሁ እንዳትሰጡ ይነግራችኋል። ምክንያቱም እነሱ ይህን word የሚያገኙ ከሆነ በእናንተ account በቀላሉ login ማድረግ ይችላሉ ማለት ነው። እንዲሁም ደግሞ Tonkeeper በማንኛውም ሰዓት phrase ኣችሁን አይጠይቅም። ስለዚህ ለማንም እንዳትሰጡ። እንዲሁም ደግሞ ያው ቅድም ያልኳችሁን ሁሉም ሰው የእናንተ phrase ካገኘ ሊጠቀም እንደሚችል ነው የሚያሳያችሁ። ይሄን ሁሉ ካመናችሁ ወይም ካወቃችሁ በኋላ continue የሚል አለ። Continue ብሎ እንጫናለን። በድጋሚ ቅድም ስትመዘገቡ አስገብታችሁ የነበረውን app locker password አስገቡ ይላችኋል። እናስገባለን ማለት ነው። ካስገባችሁ በኋላ እንደምታዩት አሁን ምናልባት ለእናንተ ምስሉን ላያሳያችሁ ይችላል። ምክንያቱም ይሄ word ማለት secured የሆነ word ነው። ስለዚህ እናንተ እዚህ ጋር የሚያሳያችሁን ነገር ምንድነው የምታደርጉት? Screenshot ታደርጉታላችሁ። እኔ screenshot ስለሚመቸኝ screenshot ማድረገው። ነገር ግን እናንተ ደግሞ የምትረሱ ወይም ደግሞ screenshot የሚጠፋባችሁ ከሆነ በሆነ ወረቀት ላይ የቶንኪፐር wallet ብላችሁ ይሄኛውን word እያንዳንዷን ስንተኛ ላይ እንዳለ ከነቁጥሩ በወረቀት ላይ መጻፍ ትችላላችሁ ማለት ነው። እኔ ያው screenshot ስለሚቀለኝ screenshot አደርገዋለሁ ማለት ነው። ስለዚህ እናንተ ይህን screenshot አድርጋችሁ ከጨረሳችሁ በኋላ አሊያም ደግሞ ጽፋችሁ ከጨረሳችሁ በኋላ እዚህ ጋር check backup የሚል አለ። Check backup የሚለውን ነክታችሁ ምናልባት የምትሳሳቱት ነገር ካለ አሊያም ደግሞ ወደፊት የስህተት የሆነ word ጽፋችሁ እንዳትሳሳቱ አንደኛ ላይ ምን እንደነበር፣ ሶስተኛ ላይ ምን እንደነበር፣ 23ኛ ላይ ምን እንደነበር ይሄ ለእኔ ነው የሚያሳየኝ። ለእናንተ ደግሞ ለምሳሌ 5፣ 7 እና 9 ሊል ይችላል። ስለዚህ check ታደርጋላችሁ ልክ መሆናችሁ ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ አንደኛ ላይ ምን word ነው ያለው የሚለው የጠየቀኝ ነው ጥያቄ ማለት ነው። እሱን ማስገባለት አንደኛ ላይ የነበረው ከቅድም screenshot ላይ ወስጄ እዚህ ነው ማስገባለት። እንደዚህ አድርጋችሁ backup ታደርጋላችሁ። ያነሳችሁትን screenshot ልብ ማለት ያለባችሁ ነገር ምንድን ነው? ምናልባት የሆነ ቦታ ልትጥሉት ስለምትችሉ አሊያም ደግሞ ድንገት ከስልካችሁ delete ሊሆን ስለሚችል ወደ ቴሌግራም ገብታችሁ የአነሳችሁትን screenshot save አድርጉት። አሊያም ደግሞ ኮፒ ካደረጋችሁ ኮፒ ያደረጋችሁትን ቴሌግራም ላይ አሊያም ደግሞ ሊጠፋባችሁ የማይችል ቦታ በደንብ ማስቀመጥ አለባችሁ ማለት ነው። So wallet አከፋፈቱ ይህን ይመስላል። ከዚህ ባለፈ Basic ነገሮችን ልንገራችሁ። እሱ ምንድነው? Send እንዴት ማድረግ እንደምንችል፣ receive እንዴት ማድረግ እንደምንችል እና swap እንዴት ማድረግ እንደምንችል አሳያችሁ። የመጀመሪያው ነገር ምንድነው? ያው send የምናደርገው መጀመሪያ ብር ተቀብለን አይደል? መጀመሪያ ብር ለመቀበል ምንድነው የምታደርጉት? እዚች ጋር receive የሚል አለ። Receive የሚለውን ትጫናላችሁ። በመቀጠል አሁን እዚህ ጋር የሚያሳያችሁ የራሴ የእናንተን address ነው። ይሄ የኔ የራሴ address ነው። ስለዚህ receive ስትሉት በምታዩት መልኩ የቶን wallet address ን፣ የቶን coin wallet address ን ያመጣላችኋል። ስለዚህ ከአንድ ሰው ለምሳሌ ቶን coin ልላክላችሁ የሚል ከሆነ receive ብላችሁ እችን ኮፒ ታደርጋላችሁ። በመቀጠል ኮፒ ያደረጋችሁን ለዛ ሰው ስትልኩለት ለእናንተ ቶን coin ይገባል ማለት ነው። በዚህ መልኩ መቀበል ትችላላችሁ። በመቀጠል ያው ምናልባት memo የሚባል ነገር አለ ቶን coin ላይ። በዚህ አጋጣሚ ተናግሬ ለማለፍ ያህል እኛ አሁን እየተጠቀምን ያለነው self custodial wallet ስለሆነ memo የለውም። ለመላክ ስንጠቀም ብቻ ነው memo የምናስገባው። ነገር ግን አሁን እዚህ ጋር ሌላ ሰው ለእኛ እየላከልን ከሆነ፣ ወደ Tonkeeper ከሆነ የሚልክልን memo ስለሌለው እችን address ብቻ መጠቀም እንችላለን። ስለዚህ ይህን በዚሁ አጋጣሚ ልንገራችሁ ብዬ ነው። በመቀጠል send የሚል አለ። Send የሚለው ላይ ስትገቡ ደግሞ ቅድም ያልካችሁ ነገር ይመጣል። አንደኛው address ነው። ለምሳሌ አንድ ሰው ቶንኮይን ላኩልኝ የሚላችሁ ከሆነ በመጀመሪያ address ኡን ይልክላችኋል። Address ማለት ቅድም እኔ ኮፒ እንዳደረግኩት እሱን ኮፒ አድርጎ ይልክላችኋል። ከዛ እዚህ ጋር address ኣቸውን የእነሱን paste ታደርጋላችሁ። በመቀጠል ማወቅ ያለባችሁ ነገር ምንድን ነው? የምትልኩት ወደ exchange ከሆነ፣ ማለትም ለምሳሌ ወደ Binance አሊያም ወደ ሆነ platform exchange፣ ወደ centralized exchange የምትልኩ ከሆነ ሁሉም ኤክስቼንጆች የራሳቸው የሆነ memo አላቸው፣ ለእናንተ ለየብቻ ያስቀመጡት ማለት ነው። ስለዚህ ወደ እነሱ ስትልኩ ስህተት እንዳይፈጠር መጀመሪያ address ኡን copy ታደርጋላችሁ። በመቀጠል memo እዛ የምትልኩበት ቦታ memo ስለሚያሳያችሁ memo ኣችሁን copy አድርጋችሁ comment ላይ ደግሞ memo ውን copy paste ታደርጉታላችሁ። ከዛ በኋላ ነው መላክ ያለባችሁ። ነገር ግን እነሱም ሌላ ሰውም የላክላችሁ Tonkeeper ን አሊያም ደግሞ self custodial wallet ከሆነ address ብቻ ካስገባችሁ ይበቃል። ስለዚህ አስገብታችሁ continue ትላላችሁ። Amount ይጠይቃችኋል። Amount አስገብታችሁ continue ስትሉ confirmation ያው password እንድታስገቡ ይጠይቃችኋል። Password አስገብታችሁ መላክ ትችላላችሁ በቀላሉ ማለት ነው። ስለዚህ send እና receive ይሄን ይመስላል። በመቀጠል ዋና ብዬ ማስበው ነገር ምንድነው? Swap ነው። Swap ማለት አንድን coin ወደ አንድ coin መቀያየር ማለት ነው። ለምሳሌ swap የሚለውን ልንካና ላሳያችሁ። Swap የሚለውን ስጫነው በዚህ መልኩ load አድርጎ ያመጣልኛል። እዚህ ጋር ምንድነው ማድረግ የምትችሉት? ለምሳሌ በሆነ airdrop አሊያም ደግሞ በሆነ መንገድ የሆነ token አገኛችሁ እንበል፣ ሰራችሁ እንበል። ስለዚህ ያን token ወደ ዶላር መቀየር ስትፈልጉ ምንድነው የምታደርጉት? ለምሳሌ እዚህ ጋር send ብሎ ከላይ ቶን ነው የሚለው፣ እኔ ጋር ቶን ነው ያለው። እሱን አንዴ ስትጫኑ እናንተ ላይ ያሉትን token ኦች አሊያም ደግሞ ምናልባት ቶን blockchain ላይ ያሉት token ኦችን አንድ ላይ ያመጣላችኋል። እናንተ ላይ ያለውን token ለምሳሌ እኔ የነበረኝ USDT ነው ካልን USDT እንመርጣለን፣ ቶን ነው ካልን ቶንን እንመርጣለን ማለት ነው። መቀየር የምትፈልጉትን token ትመርጣላችሁ። በመቀጠል ደግሞ receive የሚል አለ። Receive ላይ ደግሞ ወደ ምንድን ነው መቀየር የምትፈልጉት የሚለውን ትመርጣላችሁ። ለምሳሌ ቶን coin ን ወደ USDT ከሆነ መቀየር የምፈልገው receive የሚለው ላይ select የሚለውን እጫንና USDT የሚል አለ፣ USDT የሚለውን እጫናለሁ ማለት ነው። የዛኔ ቶን coin ን ወደ USDT ለመቀየር ትእዛዝ ሰጥቼዋለሁ ማለት ነው። Amount ደግሞ እዚህ ጋር አለ። Amount ማለት ምን ያህል ቶን coin ነው ወደ USDT መቀየር የምትፈልገው ይላል። ለምሳሌ አንድ ቶን coin ከሆነ ወደ USDT መቀየር የምፈልገው አንድ ቶን coin ብዬ ጽፍለታለሁ። ወደ USDT ሲቀየር ወደ 6.9 ዶላር ይመጣል ማለት ነው። ስለዚህ አሁን እኔ ምንም balance ስለሌለኝ insufficient balance እያለኝ ነው። ነገር ግን እናንተ እዚህ ጋር convert ወይም ደግሞ continue የሚል ይመጣላችኋል። Continue ብላችሁ swap ማድረግ ትችላላችሁ ከቶን coin ወደ USDT ማለት ነው። በዚህ መልኩ አዳዲስ የሰራችሁት coin ካለም እዚህ ጋር አዳዲስ መቀየር የምትፈልጉትን coin እዚህ ጋር ደግሞ USDT መርጣችሁ swap ማድረግ ትችላላችሁ። በጣም simple step ነው። So እንደዚህ ማድረግ ትችላላችሁ። አንድ tip በዚህ አጋጣሚ ለመስጠት ያህል አብዛኛው እንደዚህ አይነት wallet ኦች ተጨማሪ feature አለው። እሱ ምንድነው? ከአንድ በላይ wallet ኦችን እንድትጠቀሙ ያስችላችኋል። ያንም ለማድረግ ነው ምንድን የምታደርጉት? እዚህ ጋር wallet የሚል አለ። እሱን አንዴ እንጫናለን። ከዛ በኋላ ይሄ የመጀመሪያው ቅድም የከፈትነው wallet ነው። ተጨማሪ wallet ስንፈልግ add wallet የሚል አለ። Add wallet የሚለውን ተጭነን እንደምታዩት new wallet አሊያም ደግሞ import ለማድረግ ምናምን አሊያም watch account የሚባል አለ። Watch account ማለት ለምሳሌ ያን address control ማድረግ አንችልም። Control ማለት send ና receive ማድረግ አንችልም። ነገር ግን just ምን ያህል ብር ገባልን የሚለውን ነገር አንዳንድ transaction ኦች ለማየት ስንፈልግ watch account እናስገባለን። አዲስ wallet ስትፈልጉ ደግሞ አሁንም አዲስ wallet create new wallet ብላችሁ password ትሰጡታላችሁ በድጋሚ። ከዛ እዚህ ጋር በጣም ብዙ wallet ኦችን መጠቀም ትችላላችሁ። እስከ 10 ምናምን በላይ wallet ኦችን እዚህ ጋር አስቀምጣችሁ በጣም ብዙ wallet ኦችን በአንድ application ብቻ መጠቀም ትችላላችሁ ማለት ነው። ምናልባት እዚህ ጋር browser የሚል አለ። ይሄ browser ማለት DApp የሚባሉትን browser ኡ DApp ኦችን እንዲጠቀሙ ያስችላችኋል። ማለትም ለምሳሌ STON.fi ያለ ቶን blockchain ላይ ይሄኛውን browser ይሄኛውን blockchain መጠቀም የምፈልግ ከሆነ እጫነውና ከዚህኛው site ጋር connect አደርጋለሁ Tonkeeper ን ማለት ነው። ከዛ በኋላ ለምሳሌ አሁን connect ሳደርገው ለዚህ site access ሰጠዋለሁ። ምናልባት swap feature ላይ የሌሉ አዳዲስ coin ኦችን STON.fi ላይ ስለማገኘው ከ wallet ኤ ጋር connect አድርጌ እዚህ ጋር transaction በዚህ website በመጠቀም transact እንዳደርግ ይረዳኛል ማለት ነው። So ይሄኛው browser የሚጠቅማችሁ decentralized app ኦችን በቀላሉ Access እንድታደርጉ ነው ማለት ነው። ያው history አለ። ምናልባት ምን ያህል እንደላካችሁ፣ ምን ያህል እንደተቀበላችሁ ለማየት history የሚለውን ነካችሁ ማየት ትችላላችሁ። So በአጠቃላይ ምናልባት ማወቅ አለባችሁ ብዬ ማስበውን ስለ Tonkeeper እና ስለ TON blockchain ያሳወቅኳችሁ ይመስለኛል። ምናልባት ስልካችሁ አሻራ ያለው ከሆነ በአሻራ መቆለፍ ትችላላችሁ፣ check ማድረግ ትችላላችሁ። በተረፈ ዋና ዋና የሚባሉ የ Tonkeeper feature ኦች እነዚህን ይመስላሉ። ምናልባት ከዚህ ጋር በተያያዘ ያልገባችሁ ነገር ካለ comment ስር አስቀምጡልኝ። በተጨማሪም ደግሞ ቴሌግራም ላይ አሪፍ አሪፍ ስራዎችን ስለምንለቅላችሁ ቴሌግራም ላይ join ብላችሁ ከዩቲዩብ በተሻለ update ኦችን እዛ ላይ ታገኛላችሁ። እዛ ላይም ገብታችሁ አዳዲስ ኦንላይን ስራዎችን መስራት ትችላላችሁ ማለት ነው። በተረፈ በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።